አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? በያላችሁበት የአላህ ሰላም እዝነቱ በረከቱ አይለያችሁ። ዛሬም እንግዲህ ያው እንግዲህ አትረፍ ያለው ጆሮ ብዙ ነገር ይሰማል። እረፍ ያለው ጆሮ ደግሞ ያው እረፍቱን በአግባቡ ይጠቀማል ያጣጥማልም ማለት ነው። አሁንም እንግዲህ ሀገር ላይ የሚታየው ነገር በጣም የሚያስጠላ ከቁጥጥራችን ውጪ በሆነ መልኩ እየሄደ ነው። ነገም ሌላ ነገር እንዳለ ማሳያዎች ብቅ ብቅ እያሉ ነው። ምንድን ነው የዚህን ያህል እንድንከፋፋ ያደረገን? ምንድን ነውስ ሀይባ ያጣን? ነገ ሌላ ቦታ ሌላ ድግስ እየተዘጋጀ እንደዚሁ ነበረ ሲሆን የነበረው። ለምን እንደዚህ እንደታሰበና ማን ምን አስቦ እየተንቀሳቀሰ ማንስ ዝም ብሎ እንደተኛ ማንስ ነው ደግሞ ይህንን ጉዳይ ደግሞ የጉዳዩ ባለቤት ሆኖ ሸምጋይ ሆኖ አንተም ተው አንተም ተው ብሎ ነገሮችን የሚያስተካክለው? መንግስት አልባ ሀገር፣ የህዝብ ፍቅር እንደዚህ የተመናመነበትና የውሸት ብቻ ፍቅር ዝም ብሎ መተሻሸት የበዛበት መንደር ሆናለች ኢትዮጵያ ማለት ነው። ለምን ይሄ ሁሉ ነገር ግን ተፈጠረ? ለምን ይሄ ሁሉ ነገር የምናየው ነገር ዝም ብሎ ከየት መጣ? መነሻ አላቸው፣ ምንጮች አላቸው፣ ቦታዎች አሏቸው። ሀይባ የሌላቸው ሰዎች ከመሬት እየተነሱ ህዝብ እንደ ህዝብ በሀገር ላይ መኖር አይችልም ብለው ያልተፈጠረውን ማለት ነው፣ ያልተፈጠረውን ከመሬት እያነሱ በመፍጠር በመፈብረክ ለሚሰሟቸው አካላቶች ይናገራሉ። የሚሰሟቸው አካላቶች ደግሞ የእነሱ አምላኪዎች ናቸውና የእነርሱ አገልጋዮች ናቸውና ፈጣሪንም አያውቁም። እውነት የሚባል ነገር ግን አናቀኝም አያውቁም። የያዙትን ይዘው ይመጡና ማህበረሰቡን በዛ አንደበታቸው ያምሱታል። ማህበረሰቡ ደግሞ ተጎጂ ከሆነ በኋላ ነው፣ ከተጠቃ በኋላ ነው ጩኸት የሚሰማው ማለት ነው። ሁልጊዜም ደግሞ ይሄ ታስቦ ታለሞ ታቅዶበት እየተደረገ ያለ ነገር ነው ማለት ነው። ማን ነው ግን እነዚህን ሰዎች ሀይ ብሎ ለምን ይህንድን ነው ይሄ ነገር እየተካሄደ ያለው ምንስ ነው የታሰበው ብሎ የሚያስቆማቸው ማለት ነው። ምክንያቱም እንደ ሀገር ስንኖር እኮ ህግ አለው አይደለ? ሀገሪቱ ህግ አላት። በህገ መንግስት ነው የምትተዳደረው። Secularism በሚል መርሆ ውስጥ ነው የምትሄደው። እምነት የራሱ የቻለ መስመር አለው፣ ፖለቲካ የራሱ የቻለ መስመር አለው ተብሎ ነው የተነገረን። መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ እምነትም ደግሞ እንዲሁ በፖለቲካዊ ጉዳዮች ላይ ጣልቃ አይገቡም ተብሎ ለአፍ እንጂ ወይም ደግሞ በወረቀት ላይ የተከተበ እንጂ የምር ግን መሬት ላይ በምናየው ነገር ግን ያው እየተዛዘብን ነው ማለት ነው። ምንድን ነው እየተካሄደ ያለው? ማንስ ነው እነዚህን ሰዎች ተው ብሎ የሚያስቆማቸው? ለምን ንጹሐኖች ይሞታሉ? ለምን ንጹሐኖች ይሳቀቃሉ? ይቺ ሀገር ለአንዱ ትክክለኛ እናት ለአንዱ ደግሞ የእንጀራ እናት ናት ብሎ ማን ነው ያጸደቀው? በየትኛው ህገ መንግስት፣ በየትኛው አንቀጽ፣ በየትኛው ቁጥር ላይ ነው እንዲህ አይነት ድንጋጌ የተቀመጠው? ይሄስ ድንጋጌ ሲጣስ፣ ይሄ ተገቢ ያልሆነ ንግግር ደግሞ መስመሩን ሲስት ማስተካከል ያለበት አካል ማን ነው? ህገ መንግስቱ ጥርስ የሌለው አንበሳ ወይም ደግሞ ዝም ብሎ የወረቀት ላይ ነብር ሆነ ማለት ነው። ሰዎች በዚህ ደረጃ ከፍተው ማለት ነው የሃይማኖት ቆብ ደፍተው የሃይማኖት ካባ ለብሰው ሰውን በዚህ ደረጃ ለሞት ሲያዘጋጁት ለስቃይና ለእንግልት አሳልፈው ሲሰጡት እነዚህን ሰዎች የሚቆነጠጥ ጠፋ ወይስ እነሱ ከመንግስት ወይም ደግሞ ህጉን አስከብራለሁ ከሚለው ኃይል በበለጠ ጉልበት አላቸው? ይሄ ሊነገረን ይገባል ማለት ነው። ምክንያቱም በይፋ እንደዚህ መግለጫ እየተሰጠ ለሌላ ድግስ ራሳቸውን እያዘጋጁ ማህበረሰቡ ምንም የማያውቀው ማህበረሰብ የሌለ ተረት ተረት እያወሩለት ማለት ነው፣ የሌለ ችግር እየፈጠሩ በዚህ ደረጃ እንዲህ አይነት ነገር ታስቦልሃል፣ እንዲህ አይነት ነገር ሆና ልትሆን ነው፣ እኔ በጣም ተጨንቄልሃለሁ፣ እኔ ለአንተ የማስብልህን ያህል ሌላ ሰው ሊያስብልህ አይችልም፣ አንተ ማሰብህን አቆም፣ እኔ አስብልሃለሁ፣ ግድ የለህም ተብሎ በዚህ ድፍረት ማለት ነው፣ በዚህን ያህል ደረጃ በድፍረት ተወጥቶ አደባባይ ላይ ይሄ ሲነገር እኛ እንኳን ተትረፍርፎ ነው አይደል እንደዚህ አይነት ነገር መጥቶ እጃችን የገባው።
ሀገሪቷ የጸጥታ ኃይል አላት ማለት የደህንነት ኃይል አላት። ነገ ይሄ ነገር ከአፍ ባለፈ በተግባር ሊፈጸም ይችላል ተብሎ ታስቦ በዚህ ደረጃ ነገ የሆነ ነገር ቢፈጠር ማህበረሰቡ፣ ሀገሩ፣ መንግስት ምን ያህል ዋጋ ነው የሚከፍልበት ብለው ለዚህ የሚጨነቁ ሰዎች የሉም። ሰው በዚህ ያህል ደረጃ ማለት ነው አንድ የእምነት አባት ለዚያው እታች ወርዶ በየትኛውም እንደው ሂሳብ አንድ ዱርዬ ሊያስበው በማይችለው መንገድ አስቦ ለሃይማኖቱ እንደተጨነቀ፣ ለማህበረሰቡ እንደተጨነቀ፣ ለአምላኩ እንደተጨነቀ፣ ራሱም ስጋት እንደገባው አድርጎ በዚህን ያህል ደረጃ እታች ወርዶ ሰዎችን ሊያምስ አንዱን ገዳይ አንዱን ተገዳይ አድርጎ ሹመት ሲሰጥ እነዚህን አካሎች እያደረጋችሁ ያላችሁት ነገር ትክክል አይደለም። ምክንያቱም መንግስት በሃይማኖት ጉዳይ ጣልቃ አይገባም የተባለው እኮ ያንን መርህ በጣሰ መልኩ ማለት ነው። ሀገርንም ህዝብንም ሊጎዳ የሚችል ነገር ካየ እኮ መንግስት ነው እዚህ ጋር መጥቶ እኮ የሚከላከለው አይደለ እንዴ? መስመር ሲጥሱ አልገባም ማለት ጉዳዩ ከሌላ ጋር የተያያዘ ነው። የአንዱ አካል አይደለሁም የሁሉም ነኝ ብሎ በአዋጅ ራሱን አንድ ቦታ አስቀምጧል። ያ አካል ደግሞ ማለት ነው ለማንም ፍትሐዊ በሆነ መንገድ ሊያገለግል እንጂ አንዱ ለመግደል ሲዘጋጅ፣ አንዱ ልንገደል ነው ብሎ ሲሰጋ፣ አንዱ የሌለ ተረት ተረት እንደዚህ እያመጣ ሲናገር ቁጭ ብሎ አይቶ ማለት ነው ይሄ ነገር አድጎ ይሄ ነገር ተደማጭነት ወይም ተሰሚነት አግኝቶ ማህበረሰቡ ዋጋ ሊከፍል ይችላል። ያን ሰዓት ላይ ሬሳ ከመሰብሰብ፣ ቁስለኛ ከማከም፣ ሀገር ጣጣ ውስጥ ስትገባ ያንን ለዛ ለተፈጠረው ችግር መፍትሄ ከማፈላለግ አሁን ላይ እያየን ያለውን ነገር በጊዜ ማከም ይገባናል ብሎ አንድ አካል እንኳን ወጥቶ እነዚህን ሰዎች አይሰበሰብልንም። ሐቂቃ ማለት ነው። ምንድን ነው እየተካሄደ ያለው? እንዲህ አይነት ነገር የተናገረው አካል ጻድቅ ነው። በአደባባይ ቁጭ ብሎ በጉባኤ ትላልቅ የእምነት አባቶችን ሰብስቦ ሀገር ስጋት ላይ ናት፣ እምነታችንም ስጋት ላይ ነው። ለራሱ ያሰጋውን በግለሰብ በራሱ በፈጠረው ተረት የሚሰጋው ሰውዬ ችግሩን ወይም ደግሞ የአእምሮ ለራሱ የተቸገረበትን ነገር በግሉ እዛው ሊፈታው የሚችለውን ነገር ማህበረሰብ ጋር አምጥቶ ሊዘራው ሲል ይህን ያዩ አካላቶች እንደው ሌላው ተውትና ከተሰበሰቡት የእምነት አባቶች እንኳን ይሄ ነገር ትክክል አይደለም፣ እየተካሄደበት ያለው ነገር እኛንም ዋጋ ያስከፍለናል፣ ሀገርንም ዋጋ ያስከፍላል፣ ወዴት ነው የምንሄደው ብሎ እንኳን ጥያቄ የሚጠይቅ የለም። ምን አይነት ቅጥፈት ነው? እንደው እኮ ያናድዳል እኮ ማለት ልብሱ ቢቀርስ ልብሱ ቀርቶ ዝም ብሎ ንግግሩ ዝም ብሎ በራስ እንደው የግለሰብ ተደርጎ እንዲወሰድ እንኳን ቢደረግ ጥረት ቢደረግበት እንኳን ምን አለበት? የሆነ ነገር እንኳን ቢሆን ማለት ነው። የእምነት ካባ፣ የእምነት ቆብ፣ የእምነት መቋሚያ ይዘው በዚህን ያህል ደረጃ ማህበረሰቡ ስጋት ውስጥ እንዲገባና የሌለ ውጥረት ውስጥ እንዲገባ አድርጎ የሌለ ነገርን ታሪክ እየቀጠፉ ማለት ነው። ከዚህም ከዚያም እየሰበሰቡ ማን ሞቶ እነማን ሊኖር ታስቦ ነው? እውነት ይሄ ነገር እንደው የእውነት እነሱ ፈጣሪያቸውን የሚፈሩ ከሆነ አለ ብለው የሚገዙት አምላክ ካለና ለእርሱም ታማኝ ከሆኑ እውነት እኮ ብሔር የላትም እምነት የላትም እኮ። እውነት እውነት ነው፣ በቃ ሰብአዊ ነው። ህሊናችን እንኳን አይሰቀጥጠንም የምንናገረውን ንግግር በዚህ ዘመን በዚህ ዘምኗል፣ ዓለም ዘምኗል፣ ግራ ቀኙን እያየ ነው። ዝም ብሎ መረጃ እንኳን ዝም ብሎ የሚቀበል የለም ተብሎ እንኳን ሰው የሆነ እንትን ውስጥ በገባበት የሆነ mood ውስጥ በገባበት ሰዓት ወደ ኋላ ሄዶ የድሮ ተረት ተረት ማውራት እንደው ከታሪክ አኳያ እንኳን ታሪክ የሚያውቁ ሰዎች የራሳችን የእምነት ሰዎች እንኳን ይወቅሱናል፣ ምን ይሉናል ተብሎ እንኳን አይፈራም። እስኪ አንድ የእምነት አባት ልበላቸው። የእምነት አባት እንደው ከስሙ አኳያ ይከብዳል። እስኪ ምን አሉ የሚለውን ነገር ዛሬ ለትዝብት አምጥቼዋለሁ። ምን አሉ፣ ከዛ በኋላ የምንለው ነገር ይኖራል። እንግዲህ ወደ ዛሬው እንግዲህ ወደ reaction ወደ መጣሁበት ጉዳይ በቀጥታ ገባለሁ። ሀቂቃ ዛሬ ትንሽ hot አድርጎኛል። የሰማሁት ነገር እንደው የት ነው ያለነው የሚል ነው ነገሩን እንትን የሚለው ማለት ነው። እና እስኪ እንስማ፣ ምን ተፈጥሮ ነው?
ስለ ቤተ ክርስቲያን ስንቆረቆር ሌላ ነገር ልንነካ ስለምንችል ምንም ማድረግ አንችልም። ግለሰብ ግን አንጠራም። እናም Islamic State ኢትዮጵያ ለማድረግ ከፍተኛ ጥረት እየተደረገ ነው። የዚህ ወር ነገርም ያሳያችሁ ኢትዮጵያ የክርስቲያን ደሴት ናት ተብሎ በኢትዮጵያ ቤተክርስቲያን ሚዲያ እንዳይነገር ደብዳቤ ጽፈው አግደውናል። የክርስቲያን ደሴት አትበሉ ተብለናል። አሁን አንዳንዴ እንደው እዚህና እዛ እየረገጥኩ የምናገረው ነገሮች ምን ያህል ስር እንደሰደዱ እኛ ደግሞ የት እንዳለን የክርስቲያን ደሴት አትበሉ መባል በራሱ አሁን ለምንድን ነው Islamic State ለማድረግ ነው። ይህ የሚያሳየው 300 መስጊድ አዲስ አበባ ውስጥ አለ። አንዳንዶቹ ልክ እንደ ጥበቃ ቤት ላይ ሰቀል ያደረጓትና ትንሽ ምልክት ያደረጉና አሁን አባል አላካተቱበትም። ከሆነ ጊዜ በኋላ ግን በደንብ እያስፋፉ ክርስቲያኖችን dominate ለማድረግ ተጽዕኖ ለመፍጠር በመሳሰለው የታቀደ ነው። የእኛስ ሌላው ስለ ቃልቻ ቤቶች ልንገራችሁ። አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ። ተመዝጋቢ እኮ ነው እሱ። የሚገርም ነው። አሁን የዛሬ የስንት ዓመት እንዲያውም ለነ መምህር አለም ለልጆቼ ብዙ ጊዜ ቁጥሩን እያጠናው ነግር ነበር ጉባኤ ላይ 82 አካባቢ ስል ታስታውሳለህ። አሁን ጨምሮ ነው 98 የገባው። ጠንቋይ ቤትም ጨመረ፣ ያልጨመረ ነገር የለም ዘንድሮ። አዲስ አበባ ውስጥ እውቅና ያለው አዎ አባቶች ምን እያለ ነው እንዳትሉ፣ ማን ነው እዛ የሚሄደው ነው ጥያቄው። ጠዋት ሚካኤል ያገኘነው ህዝብ ከፊል እኮ ቃልቻ ቤት እየሄደ ሊሆን ይችላል። አልያዝነውም ማለት ነው። አስኮ ገብርኤል ታህሳስ ገብርኤል አክብረን እዛው አካባቢ ያገኘናቸው አንዳንድ ምዕመናንን በመኪና እንደው መኪና ሲያጡ ጭነን መጣን። እዚህ ጋር ወራጅ አለ ብለው የሆነ በር ላይ ወረዱ። እኔው በመኪና የጫንኳቸው ሰዎች በዛው ነጠላ በራቸው ላይ አውርጃቸው እንደ ማናቅ መስሏቸው የገቡት ጉለሌ አካባቢ ስሙ ይቆየን ታዋቂ ጠንቋይ ቤት ነው። ጠዋት አስኮ ገብርኤል ነበሩ። ከሰዓት ጠንቋይ ቤት ገቡ። ደግሞ በእኔው መኪና ተጭነው እኔው ነው። ጠዋት ለታቦት ከሰዓት ለጣዖት የምንለው መምህራን የምትሉት እኮ ዋዛ ንግግር አይደለም። በትክክል አለ። ጠንቋይ ቤት በትክክል ህዝብ እየሄደ ነው። ባለስልጣን እየሄደ ነው። ነጋዴው እየሄደ ነው። ታዲያ እንዴት ነው? ስንት ሰባኪ እያለን፣ ስንት ሰንበት ትምህርት ቤት እያለ፣ ስንት ማህበራት እያሉ ጠንቋይ ቤት ጨምር። ሌላው ብዙ የሆነ ክፍተት እንዳለ ያሳያል ማለት ነው። ሌላው እንደው በኢትዮጵያ የ20 ዓመት እቅድ እየተተገበረ ነው የሚል እንደምን አንሳ። የ20 ዓመት እቅድ እየተተገበረ ነው። አሁን ምንድን ነው? በይበልጥም በእስልምናውና በፕሮቴስታንቱ ድንገት ዶክተር ዘራየው አንስቶ ሊሆን ይችላል። የመጀመሪያው ታሪክ ማበላሸት ነው። በትክክል ታሪክ እየተበላሸ ነው። በትክክል ድሮ ስለ ነጃሺ መስጊድ የመሳሰለው በኢትዮጵያ የሰለመ ንጉሥ የለም ብላ ቤተክርስቲያን ብዙ ትናገር ነበር። አሁን እሱ ቀረ። ኑሩስ የሚባል የለም። አቡነ አኖሬዎስ ናቸው ባሌ ውስጥ ያለው የእሳቸው ነው መስጊድ የሆነው። በቤተክርስቲያን ታሪክ ሰምታችሁ እንደሆነ ኧረ እባካችሁ ትል ነበር ቤተክርስቲያን። እሱ ሁሉ ተረሳ። አሁን ግን ቤተክርስቲያን በራሷ የ100 ዓመት ታሪክ ነው ያላት የሚል መጽሐፍ እየተጻፈ ነው። እንዲሁም ከክርስትና የበለጠ ወደ ሌላ ነው የምታደላው የሚል በጣም የሚያሳፍር መረጃዎች እየወጡ ነው። መጀመሪያ መሪጌታችንና ምዕመናችንን ከመግደላቸው በፊት ታሪካችንን ገለውታል። በሚገባ ታሪክ እየገደሉ ነው። ለምሳሌ በአዋሳ በአርባ ምንጭ በተደረጉ ከዛሬ 4 ዓመት በፊት በተደረጉ ስብሰባዎች ለምናገረው ኃላፊነት ወስዳለሁ። ስም ብቻ ነው የማልጠቅሰው። በተደረጉ ስብሰባዎች ላይ ከፍተኛ የመንግስት ባለስልጣናት አዋሳና አርባ ምንጭን ያዙልኝ። ለእናንተ አክሱም ምናችሁ ነው ተብለዋል። ለእናንተ ግዕዝ ምናችሁ ነው? ኦርቶዶክስ ተዋሕዶ ማለት እኮ የነከሌ ሃይማኖት ነው። ዝም ብለህ ባትጃጃል ምን አለ ተብለው ተሰብከዋል። ያ አሁን ወደ ጽሑፍ ተቀይሯል። አርባ ምንጭ ላለው አዋሳ ላለው ኦርቶዶክስ ምንህም አይደለም ተብሎ ታሪክ ተነግሮታል። የተጣረሰ ታሪክ። ቤተክርስቲያን አንዲት ናት፣ ኩላዊት ዓለም አቀፋዊት የምንለውን አጥፍተው እውነት ታሪክ ከተነገረ ደግሞ ብርብር ማርያም የት ነው ያለችውና ነው? መቋዲሾ ማለት ሶማሌ እኮ ክርስቲያን ነበር። መቅደሰ ማርያም ማለት እኮ ነው መቋዲሾ ማለት። እስከ ኡጋንዳ ጠረፍ እኮ ኦሮምኛ የሚናገሩ የኢትዮጵያ ዘሮች አሉ። ኬንያ አሁን የእንግሊዝ ሀገር እንግሊዝ የፈጠረቻት ሀገር ነች። ድንበራችን እስከዚያ እስከ ህንድ ውቅያኖስ የሚመልሳት ከዚህም እስከ የመን ሆኖ ሳለ ኦርቶዶክስን ግን አጥበው የነገሌ ብቻ ነው ማለት ታሪክ መግደል ለምን መጣ? ኦርቶዶክስ ቤተክርስቲያንን ለማንኳሰስ እስላሚዝምና ፕሮቴስታንቲዝምን ለማሳደግ የተደረገሰ ሴራ በተግባር እየታየ ነው።
ታሪክ እያጠለሹ ነው። ሌላው የኢኮኖሚ ማዳከም ነው። በጣም በሚገባ በኢኮኖሚ እያዳከሙ ነው። የእስላሚክ ባንኮች ወንድሞቻችን ከኔ የተሻለ መረጃ አላቸው፣ እያደጉ ነው። ክርስቲያናዊ ባንኮች ግን ዳሎል የተባለው እንኳን ያው ተመናምኖ እንዳይሆን ሆኖ ነገሩ ወደ ንግድ ባንክ እንዲዞር ሆኗል። አሃዱ የሚባል ክርስቲያናዊ ባንክ እንዲሆን ጥረት ያደረገም አሁንም መንግስት ብዙ ተጽዕኖ የፈጠረበት ነው። በኢኮኖሚ ደረጃ ልጆቻችሁን ጠይቁ። ከመርካቶ ከገበያ ብዙ ኦርቶዶክሳውያን ከጨዋታ ውጭ እየሆኑ ነው። በእስላሚዝም ታሪክ ሶስት ጥራዝ መጽሐፍ አዘጋጅተዋል። ከእስላም ግዛ ለፈለግከው ሽጥ የሚል ማለት ነው። አንድ ጅማ ያለ መሐመድ አዲስ አበባ ገብቶ ከማን እንደሚገዛ በደንብ አድራሻ ይዞ ነው የሚመጣው። ኢኮኖሚ የተጠቃቀሙ ነው። ይሄ ማለት ኦርቶዶክሳውያንን በኢኮኖሚ ለመብለጥ፣ ኢኮኖሚ ወሳኝ ስለሆነ፣ ከዚያ በኋላስ እኛ ተመጽዋች፣ ተረጂ፣ ተቀጣሪ፣ ተጽዕኖ ሌሎች የሚፈጥሩብን እንድንሆን ይሄ በይፋ እየተሰራ ነው። የ20 ዓመት ፕሮጀክት ስል ታሪክ፣ የኢኮኖሚ ችግር፣ ማሳደድ ማሳደድ የምታውቁት ነው። መግደል፣ በኦርቶዶክሳዊነት ብቻ እየተገደሉ ነው። በቅርቡ በዚሁ በኢልፈታ የሚባል አካባቢ እንደናንተ ያለው ቤተክርስቲያን ሊቅ፣ ሁለት ቤተክርስቲያን የሚያገለግሉ የወረዳ ሊቀ ካህን፣ ኢልፈታ የሚባል ወረዳ የወረዳው ሊቀ ካህን በሰባት ጥይት ገደሏቸው። አገልግለው ወጥተው አብረዋቸው ያሉ ሰበካ ጉባኤውንም ቤታቸውን እየመረጡ ሲያቃጥሉ በየጫካውም ቢያገኟቸው በጥይት ገደሏቸው። አስከሬናቸውም ከ3 ቀን በኋላ ነው ቤተሰብ የቀበረው። ይሄ ያየሁትን ከባለቤታቸው ከመርጌታውና ከልጃቸው የሰማሁትን ነው የምነግራችሁ። ኖር ለአዲስ አበባ 70 ኪሎ ሜትር ገደማ ነው። በዚያ በስድስቱ ሟቾች ውስጥ አሁን የምናገረው ብሔር ተኮር አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝነታቸው ነው። በቅርቡ ብፁዕ አቡነ ናትናኤል እሳቸውን በተለያየ አውደ ምሕረት በሚገባ የሚገልጹት ነው። ጊዜው ሲደርስ ለሚመለከተው አካል ሁሉ እያመለከቱ ነው። በቅርቡም እንደዚሁ ስድስት ካህናት በእሳቸው የመሩት ሀገረ ስብከት በኦርቶዶክሳዊነታቸው ብቻ በዕለተ ሰንበት አገልግሎት ላይ ሳሉ በጥይት ተገለዋል። ታሪክ መግደል ጀመሩ። በኢኮኖሚ ለመብለጥ ጥረት አደረጉ። ሹማምንትን ኦርቶዶክሳዊ እንዳይሆን እያደረጉ ነው፣ አድርገዋልም። ግድያውም ተጀመረ። የዚህ ሁሉ ሴራ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማሳደድ ተግባር ነው። ይሄ ሁሉ ሲሆን ግን እኛ የቱ ጋር ነን? ምንድን ነው በአጥቢያችን መስራት ያለብን? ምንድን ነው ልጆቻችን ላይ መስራት ያለብን? ሰሜንን ለኢየሱስ የሚል ፕሮጀክት በዚህ በጦርነቱ ምክንያት ቆሞ እንጂ ሰሜንን ለኢየሱስ ሰምታችሁ እንደሆነ 20 ሚሊዮን ዶላር የተመደበለት ፕሮጀክት ነው። ሰሜን ወንጌል አያውቅም። እግዚአብሔር ያሳያችሁ። ዛሬን እንኳን የሚያከብረው ማን ነው? ኢትዮጵያ ኦርቶዶክስ ቤተክርስቲያን ያለችው። 27 ጥንተ ስቅለቱን ያከበረ ማን ነው? ንሰብክ አይደል እንዴ? ዘወትር በዜማዋ በቅዳሴዋ ኢየሱስ ክርስቶስ የምትሰብክ ማን ሆና ነው? እያወቁት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካልተዳከመች ኢትዮጵያን ማዳከም አይችሉም። አፍሪካን ማዳከም አይችሉም። በዓለም ላይ አንድ የቀረች ወጓን፣ ስርዓቷን፣ ሃይማኖቷን ጠብቃ የቀረች አንድ ብትኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊቷ ብቻ ነች። ስለዚህ ኢትዮጵያን ለመከፋፈል ሀብቷንም ለመዝረፍ ሌላው ፖለቲካ ባይመለከተኝም እኔ ስለ ቤተክርስቲያኔ ነው። ኦርቶዶክሳውያንን ማሳደድ ግን ለእነሱ ግባቸው ነው። በ20 ዓመት የታቀደው ነው አሁን በተግባር ላይ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እንግዲህ ያው ይህንን ስራ ነው ይዤላችሁ የመጣሁትኝ። በጣም የሚያናድድ፣ እንደው መልስ እንኳን ለመስጠት እንኳን ማለት ነው በቀላሉ ማለት ነው። አሁን ያለው ነገር እንግዲህ የሃይማኖት አባት አልለውም እኔ በሀቂቃ ማለት ነው። የሃይማኖት አባት እውነትን ይዞ መድረክ ላይ የሚመጣ፣ ያን እውነት ይዞ ሰዎችን የሚሞግት፣ ችግር ላይ ያሉትን ሰዎች የሚሞግት እንጂ ይሄ እንደዚህ እንደ መንደር ወሬ ተለቃቅሞ ማለት ነው በዚህ ደረጃ መድረክ ላይ ትልልቅ የሃይማኖት አባቶች ባሉበት በዚህ ደረጃ ሲገለጽ ከየት ያመጣው data ነው ሲጀመር ማለት ነው። እስኪ አንድ በአንድ መልስ ልመልስበት በዚህ ጉዳይ ላይ ማለት ነው። መልሰን እየመለስን እስኪ
ስለ ቤተክርስቲያን ስንቆረቆር ሌላ ነገር ልንነካ ስለምንችል ምንም ማድረግ አንችልም። ግለሰብ ግን አንጠራም። እናም Islamic State ኢትዮጵያ ለማድረግ ከፍተኛ ጥረት የተደረገ ነው። የዚህ ወር ነገርም ያሳያችሁ ኢትዮጵያ የክርስቲያን ደሴት ናት ተብሎ በኢትዮጵያ ቤተክርስቲያን ሚዲያ እንዳይነገር ደብዳቤ ጽፈው አግደውናል።
ተመልከቱ። እዚህ ጋር በመጀመሪያ ነጥብ መያዝ ያለብን ማለት ነው እንግዲህ የሃይማኖት አባት ከሆነ ማለት ነው እንግዲህ በየትኛው ህገ መንግስትና በየትኛው አንድ የሚያግድ አካል ለምሳሌ ምንም በለው ኢትዮጵያ የጋራችን እስከሆነች ድረስ የምንገለገልባት እኩል የጋራ ሀገራችን እስካልናት ድረስ አንዱ የፈለገ ስም ቢሰጣት አንዱ የፈለገ ቢላት ኢትዮጵያዊነቷን አትቀይርም፣ ኢትዮጵያን ማለት ነው።
አንዱ በደሴት ሚዛን ሲያስባት፣ አንዱ በባህር ቢያስባት ማለት ነው። እንደኔ ለምን ደሴት አትላትም ባህር አይደለችም ብሎ አንድ ሰው መሟገት የለበትም። ታች ወርዶ ማለት ነው። ሲጀመር ደሴት በጣም ትንሽ ነገር ናት። ትንሽዬ ነገር፣ ሚጢጢ ነገር ናት። በደሴት ራሱ መገለጽ አልነበረበትም። ኦርቶዶክስ ማስተዋል ማስተንተን ለቻለ ከዛ በበለጠ ከፍ ባለ ነገር ነበር አይደል መገለጽ የነበረባት። ታች ወርደው ግን ማለት ነው እንደዚህ አይነት ሰዎች ደሴት ሲሉ በጣም የሆነች እኮ አልቃ ጥግ ያለች የሆነች ነገር እኮ ናት አይደለ? ሚጢጢ ነገር ተደርጋ ነው የታሰበችው። እንደዛ ማለቱ ራሱ ማለት ነው ለአእምሮ ራሱ ለሚናገረው ሰው ደሴት ምንድናት ብሎ ይመርምረው እስቲ። ጠፍቶ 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 እሷን የያዝነውም እኛንን ዓለም ላይ ሁሉ ጠፍቶ ተባለ ኦርቶዶክስ። ይሄ ራሱ እኮ shame እኮ ነው አይደለ እንዴ? አንድ የሃይማኖት አባት እኛ ምን ቀረን፣ እኛ ምን ተረፍን? ሰዎቹ አልሞቱ እንግዲህ እምነት ከቀየሩ የእምነቱ አባቶች እያደረጉ ያሉት ወይም ደግሞ እየጣሩ ያሉት ጥረት ለእምነታቸው እየከፈሉ ያሉት ነገር ከእውቀት አኳያ የሆነ የጎደለው ነገር አለ ማለት ነው። እምነታቸው መጠበቅ ካለባቸው በትምህርታቸው ነው መጠበቅ ያለባቸው፣ በእውቀታቸው ልክ ነው መጠበቅ ያለባቸው። የሄዱባቸውን ሰዎች ምንድን ነው ወደዛ እንዲወጡ ያደረጋቸው ነገር ብሎ እውነት ራስ ጋር ካለ ያንን ነገር እውነቱን ይዞ አውጥቶ በዛ በእውነት መሟገት ነው እንጂ የሄዱትን እየተቹ እየኮነኑ ያሉትን ሰዎች ደግሞ ሊበላህ ነው ሊውጥህ ነው ምናምን እያሉ በማስፈራራት አይደለም እምነት ይመስለኛል። የሃይማኖት አባቶች ታዲያ ድርሻቸው ምንድን ነው ለዚህ ማለት ነው? እና በዚህ ደረጃ መታሰብ የለበትም ሲጀመር።
ኢትዮጵያ የክርስቲያን ደሴት ናት ተብሎ በኢትዮጵያ ቤተክርስቲያን ሚዲያ እንዳይነገር ደብዳቤ ጽፈው አግደውናል። የክርስቲያን ደሴት አትበሉ ተብለናል።
ይሄ በዚህ ደረጃ አሁን የገለጹበት አባባል ማለት ነው። በሚዲያ አግባብ ሚዲያው የራሱ የሆነ መርህ አለው፣ ህግ አለው። ሚዲያ አጠቃቀማችን ምንድን ነው የሚለውን ነገር የኢትዮጵያ ብሮድካስት ኮርፖሬሽን የራሱ የሆነ ያስቀመጣቸው ሚዲያ ላይ ምንድን ነው መጠቀም ያለብን፣ የእምነት እንትን ሲሆን ምንድን ነው በምን መንገድ ነው መሄድ ያለበት፣ ዓለማዊ ሲሆን ምንድን ነው መከተል ያለበት የሚለውን ነገር አስቀምጠውለታል። ከዛ አኳያ የከለከሏቸውን አካሎች ማለት ነው ለምን እንደዚህ አላችሁን፣ እኛ ማለት አለብን የሚሉትን ነገር ይዘው ሄደው እነዚህ ከልካይ አካላቶች ማለት ነው የሚዲያውን አካል ማለት ነው ሄደው፣ ምክንያቱም በእነሱ እጅ ነው ያለው። የራሳቸው ሰዎች ካሉበት የራሳቸውን ሰዎች ነው እንጂ መውቀስ ያለባቸው። በዚህ ደረጃ አንድ ሙስሊም መጥቶ ይሄን ፕላን የ20 ዓመት እቅድ ነድፏል የተባለ እንግዲህ እቅዱ የኛ ከሆነ ያን እቅድ ለሚዲያ አካላቶች እነዚህ ሰዎች እንዳይሉ ብሎ አንድ የሆነ ነገር አውጥቶ ፕላኑን ለእነዚህ አካሎች ሰጥቷቸው ነው ኦርቶዶክስን እየተጫኑ ያሉት። የትኛው ሙስሊም ነው በስም ይጠቀስልን? የትኛው አካል ነው? የትኛው የሙስሊም እምነት ተከታይ ነው በዚህ ደረጃ ከፍ ባለ ስልጣን ላይ ተቀምጦ ሚዲያውን እየሾፈረ ያለው ማን ነው? እንግዲህ መልሱን ለእናንተው መተው ነው፣ ለአድማጭ ማለት ነው። የትኛው ሙስሊም ነው እዚህ ቦታ ላይ ተቀመጠው? ሲጀመር የለም። ይሄም ስጋት፣ ይሄ ፍርሃት፣ ይሄ ደግሞ እንደዚሁ የጫና አለ ከተባለ እኛው ላይ ነው ሊመጣ የሚችለው። የትኛው ሚዲያ ነው ያለን? ከእምነት ውጪ እምነታቸውን ከመስበካቸው ውጪ ከሚያስተምሩት ትምህርት ውጪ እስቲ የእኛ የሚዲያ እንትኖች በሳተላይት እንትን እንኳን ያሉትን ዝም ብላችሁ ቆጥራችሁ ያዋቸው። ምንድን ነው የሚናገሩት? የትኛው ቦታ ሲቀሰቅሱ አያችሁ? የትኛውን እምነት ሲነኩ አያችሁ? እምነታቸውን ከመስበክ ውጪ ማለት ነው። እስኪ ይጠቀስልን።
አግደውናል። የክርስቲያን ደሴት አትበሉ ተብለናል። አሁን አንዳንዴ እንደው እዚህና እዛ እየረገጥኩ የምናገረው ነገሮች ምን ያህል ስር እንደሰደዱ እኛ ደግሞ የት እንዳለን የክርስቲያን ደሴት አትበሉ መባል በራሱ አሁን ለምንድን ነው Islamic State ለማድረግ ይህን ያሳየው 300 መስጊድ አዲስ አበባ ውስጥ አለ።
እዚህ ጋር ነው መልስ መስጠት የምፈልገው ማለት ነው። Islamic State ለማድረግ ነው የተፈለገው። እንዲህ አትበሉ ያለው አካል እንግዲህ ሙስሊም አካል ነው ብለው ካሉኝ ሰው አንደኛ መጠቀስ አለበት። በሚዲያው ቦታ ላይ ይሄን በመቆጣጠሩ ዘርፍ ላይ ወይም ደግሞ ስልጣን ላይ መንግስት ያስቀመጠው የትኛው ሙስሊም ነው ይህንን ነገር አትበሉ ብሎ የሰጠው? አይ አለ ከተባለ ከእምነት አኳያ ስራ እየሰራ ነው ከተባለና መሐመድ አህመድ ምናምን የሚባሉ ሰዎች ከመጡ እየሰራ ያለው እምነቱን አይደለም ካደረገም ማለት ነው።
ምክንያቱም የመንግስትን ስራ ነው እየተገበረ ያለው ማለት ነው። የመንግስትን ዓላማ ነው እያሳካ ያለው። ስለዚህ መጠየቅም ካለበት በመንግስት ደረጃ በፖለቲካው ሂሳብ ነው እንጂ መታሰብ ያለበት የሆነ ድብቅ ዓላማ እንዳለው ሙስሊሞች ሊሰሩ ምናምን ለወሬ እንዲሞቅልን አየሩን እንዲይዝልን ለወሬ ፍጆታ ብለን እንዲህ አይነት ነገር አምጥተን መሬት ላይ እንደዚህ መዘርገፍ የለብንም። በጣም ልንጠነቀቅ ይገባል። ሌላው ሁሉ ጊዜ የምትነሳ ነገር አለች። የትኛው እንደው አሁን እስቲ ኢትዮጵያ ውስጥ እንግዲህ አሁን ከመስጂድ ተብሎ ተጠቅሷል። ለዚህ ምላሽ የሚሰጡት የከተማዋ ከንቲባ ናቸው። ከዚህ በፊት የተናገሩትን መጨረሻ አካባቢ ላይ አምጥቼ ድምፃቸውን እለቅላችኋለሁ። የከተማዋ ከንቲባ ወይዘሮ አዳነች አቤቤ በዚህ ጉዳይ ላይ የተናገሩት ነገር አለ። ሙስሊሙ ምን ያህል የጸሎት ቦታ አለው? የአምልኮ ስፍራ ተሰጥቶታል። እሷ እንኳን በተቀመጠችበት ከዚህ በፊት ተውትና ማለት ነው፣ ክርስቲያኑ ኦርቶዶክስ ምን ያህል ቤተክርስቲያን አለው? ምን ያህልስ መሬት ከሀገሪቷ ድርሻን ተቆጣጥሮታል? ምን ያህል ጠይቀው ተሰጣቸው? ምን ያህልስ ሊሰጣቸው በሂደት ላይ ያለ ነገር አለ? እስኪ የሙስሊሙንና ዝም ብለን ሳይሆን በ data እኔ እንደማስበው ሳይሆን በሂሳብ በቁጥር የተቀመጠ በ data የተቀመጠ መልስ ስላለ መጨረሻ አካባቢ እለቅላችኋለሁ። አዳነች አቤቤ ምን ብለው መልሰውበታል በዚህ ጉዳይ ላይ? ምክንያቱም ነገሩን የእውቀት እናድርገው፣ ዝም ብሎ የመንደር ጨዋታ ባናደርገው ጥሩ ነው። ይሄን መልስ አልመልስበትም። መጨረሻ ላይ ቁጥሩን ሰምታችሁ ትስቃላችሁ። ሙስሊሙ እስኪ ኦርቶዶክሱን በምን በለጠ የሚለውን ነገር እናያለን። ለአንዱ በአካፋ፣ ለአንዱ በጭልፋ፣ ለአንዱ በምናምን በማንኪያ እንደሆነ ነገሩን በደንብ በጥልቀት እናያለን ማለት ነው።
ምን ያህል ስር እንደሰደዱ እኛ ደግሞ የት እንዳለን የክርስቲያን ደሴት አትበሉ መባል በራሱ አሁን ለምንድን ነው Islamic State ለማድረግ ይህን ያሳየው 300 መስጊድ አዲስ አበባ ውስጥ አለ። አንዳንዶቹ ልክ እንደ ጥበቃ ቤት ላይ ሰቀል ያደረጓትና ትንሽ ምልክት ያደረጉና አሁን አባል አላካተቱበትም። ከሆነ ጊዜ በኋላ ግን በደንብ እያስፋፉ ክርስቲያኖችን dominate ለማድረግ ተጽዕኖ ለመፍጠር በመሳሰለው የታቀደ ነው። የእኛስ ሌላው ስለ ቃልቻ ቤቶች ልንገራችሁ። አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ።
ተመልከቱ እንግዲህ ዝም ብሎ የባልቴት ወሬ የሰፈር ወሬ መሆኑን ማሳያ እዚህ ታች ወርዶ ማለት ነው። ቃልቻ የሚለውን ነገር ማለት ነው ከኢስላም ጋር በማያያዝ ቃልቻ ከኢስላም ጋር ከተያያዘልን ጠንቋይ የሚለውን ደግሞ ከእሱ ጋር አያይዘን እስልምናን እናስጠላ፣ እነዚህ ሰዎች ቆሻሾች ናቸው ብሎ እስልምናን የማጥላላት ዘመቻም የሚካሄደው እዛው አካባቢ ነው፣ በእነዚሁ ሰዎች ማለት ነው። አሁን እስልምና ከጥንቁልና ጋር ምንም ያገናኘው ነገር አለ? በእምነታችን ወይም ደግሞ በእኛ በአምልኮ ዘርፍ ጥንቁልና ምንድን ነው ብሎ እታች እንኳን ባያችሁት የመንደር እንትን ላይ አንድ መሐመድ ወይም አህመድ የሚባል ሰው ማለት ነው ማጋረጃ ጋርዶ ማለት ነው ከመስጂድ እውቅና ተሰጥቶት ወይ ከእስልምና ማህተም ምናምን ነገር ተረጋግጦለት አይደለም ቁጭ ብሎ የሚተነኩለው አይደለ እንዴ? መሐመድ ከሆነ የሙስሊም ነው እንበል፣ ከበደ ከሆነ ግን ጸጥ እንበል አይደለም። እነዚህ ሰዎች ከእምነት ውጭ የወጡ ናቸው። የራሳቸውን ስሜት የሚከተሉ ናቸው። የሰይጣን ባሪያዎች ናቸው። የሚከተሏቸውም ሰዎች የራሳቸው የሆነ አካሄድ አላቸው። ምን ከምንድን ነው የሚገናኘው ራሱ ማለት ነው? እስልምናን ከጥንቁልና ጋር ምናገናኘው? ለጠንቋይ እኮ ትክክለኛ እኮ ዋጋውን የከፈለው እኮ እስልምና እኮ ነው አይደለ እንዴ? ለጠንቋይ ቦታ እንደሌለው ማለት ነው። ሰዎች ተራ እምነቱ ያልገባቸው ሰዎች በአመለካከትም በምንም በምንም ከእምነቱ የራቁ ሰዎች ገና ጠልቆ ያልገቡ ሰዎች ስማቸው መሐመድ ብቻ ስለሆነ አህመድ ብቻ ስለሆነ የተሳሳተ መንገድ ላይ ስለተገኙ ነገሩን ከእስልምና ጋር የምታያይዙት ከሆነ ስንት ጠንቋይ አለ ከበደ፣ አየለ ምናምን የሚባሉ ማለት ነው። እነሱም እንዴት ነው እናያይዘው እንዴ? ይሄንን ነገር ወደዛ ወደ ኦርቶዶክስ ወስደን እናያይዘው? አይ የኛ የኛ ሲሆን አይመለከትም፣ ይሄ አጋንንት እንትን ነውና የኛ አይደለም። እዛ ታች ሰፈርና አህመድና እንትና ተገኙ ሲባል ግን ከእስልምና ጋር እናያይዘው ማለት በጣም ያስተዛዝባል፣ ያስቃል። በዚህን ያህል ደረጃ መውረድ ማለት ነው። አደለም ሄዶ ጠንቋዩን ተዉት፣ አማኙ እንኳን ማለት ነው። አማኙ እንኳን ሄዶ ማስጠንቆልን እኮ አይደለም እኮ። እነዚህ ጠንቋዮች ከምን አኳያ ነው ስራዎች የሚሰሩት? እስኪ ጉዳቸውን ልይላቸው። ለሰው ሲፈረድ ሊሆን ይችላል። ለሰው የሆነ ነገር ሲደረግ ሊሆን ለማየት ሊታዘብ ሊሆን ይችላል። ሊታዘብ እንኳን ለሄደው ሰውዬ ዋጋው ምን እንደሆነ እንኳን ኢስላም ነው እንኳን ሐቁን የነገረው ማለት ነው። ሄዶ የሚያስፈርደውን ተውት። እንደው ሲፈረድለት እነዚህ ሰዎች ከምን አኳያ ነው ፍርድ የሚሰጡት? ምንድን ነው ግን ይሄ ብሎ ለመታዘብ የሄደው ሰው እንኳን የ40 ቀን ሰላቱ ተቀባይነት የለውም ብሎ ነው በሐዲስ የተቀመጠው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ያስቀመጡት ማለት ነው። የ40 ቀን ሰላቱ፣ አንድ የሰላት ወቅትን እንኳን አውቆ ያሳለፈ ሰው ችግር ውስጥ ነው ወይም ደግሞ ይሄን ለምን አደረገ ተብሎ ጥያቄ ውስጥ የገባ ሰው ማለት ነው። የ40 ቀን ሰላት ማለት እኮ ሰውየው እየደከመ ምን እያለ እኮ ከእምነት ውጪ ነው ማለት እኮ። ስለ ጠንቋይም የሚያስፈልጋችሁ ከሆነ ነገም ከነገ ወዲያ ኢስላም ከጥንቁልና ጋር ምንም ምንም ነገር እንደሌለው፣ እንደውም እስልምና ከጥንቁልና ጋር ምንም የሚያገናኘው ነገር እንደሌለ ማሳያ ከዚህ ቀደም የተሰሩ ስራዎች እዚሁ ቻናል ላይ ያሉ፣ የማታገኙት የራቀባችሁ ከሆነ ደግሞ አቀርብላችኋለሁ። ነገም ከነገ ወዲያ በፍላጎታችሁ ጥንቁልና ምንድን ነው የሚለው ማለት ነው። ማንን ከማን ጋር ማሳ ለማድረግ ነው? ማንን ለማን ከማን ጋር ለማቀሳሰር ነው? ራስን ጨዋ አድርጎ ራስን ቅዱስ አድርጎ የሆነ ንጹሕ አካል ግን ለእንደዚህ አይነት ነገር ቤዛ ማድረግ ተገቢ አይደለም። ስንናገር እውነትን ይዘን ብንናገር መልካም ነው ብዬ አስባለሁ።
ቃልቻ ቤቶች ልንገራችሁ፣ አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ።
ተመልከቱ፣ አዲስ አበባ ውስጥ 98 ቃልቻ ቤቶች አሉ። ጠንቋይ ቤቶች ብሎ ቃልቻ ቤቶች አለ 98። እንግዲህ data የሚሰበስብ አባት ነው ማለት ነው። ስራውን ትቶ ለእነዚህ ሰዎችን፣ እነዚህ ማለት ጠንቋዮች ምን ያህል እንደሆኑ አዲስ አበባ ውስጥ data የሚሰበስብ ነው። ለአንዱም ጠንቋይ ግን መንገዱን እንኳን ወይም ደግሞ ይሄ ነገር ትክክል እንዳልሆነ እንኳን አላስተማረውም ማለት ነው። እዚህ መጥቶ ከመቦጨቅ ማለት ነው። እነዚህ ሰዎች ችግር ካለባቸው እነዚህ የፈጣሪን መንገድ አልያዙም እና የእውነት እንዲህ አይነት ጽድቅ የሆነ ነገር ሊደርሳቸው ይገባል፣ ትክክል እንዳልሆኑ ማለት ነው። እነሱ የራሳቸውን መንገድ መርጠው በራሳቸው መንገድ እየሄዱ ያሉትን ማለት ነው። 98ቱ ሙስሊሞች ናቸው። አሀ ከዛ ውጭ የለም። 98ቱ ቃልቻ ከሆኑ አንድ ፍሬ እንኳን የለም ከኦርቶዶክሱ። ምክንያቱም ውክልና ከሆነ ከዛም ከዚህም ቢሆን ጥሩ ነው ብዬ ነው። እሺ እንቀጥል።
ቃልቻ ቤቶች ልንገራችሁ፣ አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ። ተመዝጋቢ እኮ ነው እሱ። የሚገርም ነው። አሁን የዛሬ ስንት ዓመት እንዲያው ለነ መምህር አለም ለልጆቼ ብዙ ጊዜ ቁጥሩን እያጠናው ነገር ነበር ጉባኤ ላይ 82 አካባቢ ስል ታስታውሳለህ። አሁን ጨምሮ ነው 98 የገባው። ጠንቋይ ቤትም ጨመረ፣ ያልጨመረ ነገር የለም። አዲስ አበባ ውስጥ እውቅና ያለው አሁን አባቶች ምን እያለ ነው እንዳትሉ፣ ማን ነው እዛ የሚሄደው ነው ጥያቄ። ጠዋት ሚካኤል ያገኘነው ህዝብ ከፊል እኮ ቃልቻ ቤት እየሄደ ሊሆን ይችላል። አልያዝነውም ማለት ነው።
እዚህ ጋር እንግዲህ ከንግግሩ አንድ ቁም ነገር የተናገረ ይሄን ነው፣ ድክመት ማለት ነው። እዛም የሄዱት ሰዎች የራሱ ሰዎች ከሆኑ ትምህርቱ እየሰራ አይደለም ወይም ደግሞ አልገባቸውም ማለት ነው። የራሱ ሰዎች የራሱ ምዕመናን ጠዋት ቤተክርስቲያን ሆነው ከሰዓት በኋላ ጠንቋይ ቤት ከሄዱ የራስን ድክመት እንደዚህ ማመን ነው እንጂ ሰው ጋር ችግር እንዳለ አድርጎ ወይም ደግሞ የሚካሄድበት አካል ችግር እንዳለበት አድርጎ እነዛን ወገኖች ኮንኖ ራስን ጽድቅ ማድረግ አይደለም። ድክመት እንዲህ ሲጠቀስ ጥሩ ነው። እኔ ድክመት አለብኝ፣ እኔ በአግባቡ ስላልያዝኳቸው ነው እነዛ ሰዎች ታች የሚሄዱት ብሎ እንደዚህ ማመንም ጥሩ ነው። ከንግግር ውስጥ ያገኘሁት ጥሩ ነገር መልካም ነገር ይሄንን ነው። የራስ ድክመት እንዳለበት ማሳያ ማለት ነው።
ሊሆን ይችላል። አልያዝነውም ማለት ነው። አስኮ ገብርኤል ታህሳስ ገብርኤል አክብረን እዛው አካባቢ ያገኘናቸው አንዳንድ ምዕመናንን በመኪና እንደው መኪና ሲያጡ ጭነን መጣን። እዚህ ጋር ወራጅ አለ ብለው የሆነ በር ላይ ወረዱ። እኔ በመኪና የጫንኳቸው ሰዎች በዛው ነጠላ በራቸው ላይ አውርጃቸው እንደ ማናቅ መስሏቸው የገቡት ጉለሌ አካባቢ ስሙ የቆየን ታዋቂ ጠንቋይ ቤት ነው። ጠዋት አስኮ ገብርኤል ነበሩ። ከሰዓት ጠንቋይ ቤት ገቡ። ደግሞ በእኔው መኪና ተጭነው እንዲሁ ነው። ጠዋት ለታቦት ከሰዓት ለጣዖት የምንለው መምህራን የምትሉት እኮ ዋዛ ንግግር አይደለም። በትክክል
እንግዲህ አማኙ የሆነ ክፍተት ሲኖር ነው አይደለ ይሄንን መንገድ የሚጠቀመው። ችግር ሲኖርበት እኮ ነው። የእምነት ድክመት ሲኖርበት ነው። የእምነት አባቱ በዚህ ደረጃ እነሱን ከሚፎትት እነሱ ላይ ሙድ ከሚይዝባቸው ማለት ነው ድክመቱ ላይ መስራት፣ እነዚህ ሰዎች የሚሄዱበት መንገድ ትክክል እንዳልሆነ አድምቶ ማየት አድምቶ መስራት ሲገባ በዚህን ያህል ደረጃ ለመድረክ የሚሆን ለሳቅ የሚሆን ወይም ደግሞ እኔ የለሁበትም ቀደም የእኛ ነው ድክመቱ፣ አሁን ደግሞ የእኛ ሳይሆን የእነሱ ነው ብሎ ወደዛ የመግፋት አይነት ነገርም እየታየበት ነው እዚህ ላይ ማለት ነው። ካመኑ ምን ነው እንግዲህ ግማሹን ለእኔ ግማሹን ለከሌም ጥሩ ነው፣ ግማሽ ግማሽ መከፋፈል። ሙሉ በሙሉ ግን እነዛን የእምነቱን ተከታዮች ግን ተወቃሽ ማድረግ ተገቢ አይደለም።
ምንለው መምህራን የምትሉት እኮ ዋዛ ንግግር አይደለም። በትክክል አለ። ጠንቋይ ቤት በትክክል ህዝብ እየሄደ ነው፣ ባለስልጣን እየሄደ ነው፣ ነጋዴው እየሄደ ነው። ታዲያ እንዴት ነው? ስንት ሰባኪ እያለ፣ ስንት ሰንበት ትምህርት ቤት እያለ፣ ስንት ማህበራት እያሉ ጠንቋይ ቤት ጨምር። ሌላው ብዙ የሆነ ክፍተት እንዳለ ያሳያል ማለት ነው። ሌላው እንደው በኢትዮጵያ የ20 ዓመት እቅድ እየተተገበረ ነው የሚል እንደምን አንሳ። የ20 ዓመት እቅድ እየተተገበረ ነው። አሁን ምንድን ነው? በይበልጥም በእስልምናውና በፕሮቴስታንቱ ድንገት ዶክተር ዘራየው አንስቶ ሊሆን ይችላል። የመጀመሪያው ታሪክ ማበላሸት ነው። በትክክል ታሪክ እየተበላሸ ነው።
ተመልከቱ እንግዲህ የ20 ዓመት እቅድ አንድ የእምነት እንግዲህ የእምነት ተቋም በራሱ ማቀድ አይችልም። እንዴት እቅድ አወጡ? አሁን እቅዱ መጥፎ ነው ጥሩ ነው የሚለው ማን ነው? መጥፎ ነው ጥሩ ነው የሚለውን ነገር ነው አይደል ማየት ያለብን። አንድ የእምነት ተቋም ምዕመናኑን ወይም የእምነቱ ተከታዮች ምን ጎሏቸዋል? ከእምነት አኳያ ከእውቀት አኳያ ምን ጎድሏቸዋል? ከሀገር አኳያ ደግሞ እንደ ዜግነታቸው ምን ያስፈልጋቸዋል ብሎ በራሱ የሆነ ነገር ማቀድን፣ ቁጥር የማብዛትን፣ ቁጥር እንዳይቀንስባቸው የመትጋትን ጉዳይ ማለት ነው። ለፈጣሪ የምንተወው ብቻ አይደለም፣ እኛ የምንሰራበት ነው፣ ራሳችን የምንንቀሳቀስበት ነው። እኚህም እኮ የእምነት አባት እኮ እዚህ እንግዲህ መጥተው የሚናገሩት ማለት ቁጭት ነው አይደለ? ለምን ሄዱብን፣ ለምን ወጡብን፣ ለምን ተመናመነ የኛ እንደዚህ አይነት ችግር ለምን ተፈጠረበት ነው አይደለ? ቁጭት የሚያናግራቸው ከሆነ ለቁጭት ምን ያስፈልጋል? እቅድ ያስፈልጋል። ከእምነቱ የሚወጡት ሰዎች ለምንድን ነው የሚወጡት ብሎ ራስን መገምገም፣ ማህበረሰቡን ማየት፣ የእምነቱን ተከታዮች፣ የእምነት አባቶቹ ደግሞ ምን ክፍተት አለ፣ ምን ድክመት አለባቸው ተብሎ እያንዳንዱ ሊገመገሙ ይገባል። ምናልባት የእውቀት እጦት ሊሆን ይችላል ማህበረሰቡን ወይም የእምነቱን ተከታይ ወደ ሌላ እንዲሄድ የሚያደርገው። ስለዚህ ያን ክፍተት የማጥበብ፣ ያን ክፍተት ደግሞ ድጋሚ እንዳይከሰት የማድረግ እቅድ ነድፎ መንቀሳቀስ አዋቂነት ነው። እና ተኙ፣ ምንም ፕላን አይኖራችሁ፣ ዝም ብላችሁ ወደ ሰማይ አንጋጡ፣ ሰማይ ከሰማይ የሆነ የሆነ ነገር ይመጣል ተብሎ የተነገረው እንትን አይደለም። እንቅስቃሴ ይፈልጋል ማንም ማለት ነው። በዚህ ዙሪያ ላይ ለምን እቅድ ነደፋችሁ? ሀገር የሚያጠፋ ማህበረሰብን በሌላ መንገድ በመጥፎ መንገድ የሚያጠፋ እስካልሆነ ድረስ አንድ የእምነት ተቋም የራሱን ቁጥር ሊጨምር ማለት ነው ፕላን ነድፎ ጠፉ ያላቸውን ሰዎች ይሄ ነው ትክክለኛ መንገዱ ብሎ እስካለ ድረስ ጠፉ ያላቸውን ሰዎች ወደ እምነቱ ለማምጣት ትክክለኛውን መንገድ ከሄደና ያ ነገር ከሰመረለት ካዋጣው ሊወቀስ አይገባም። ጦር አደራጅቶ ሰይፍ እንትን ብሎ እነዚህን ሰዎች በዚህ አስፈራርቶ እስካልወሰደ ድረስ የእውቀት የበላይነት ወይም ደግሞ እውቀትን የማስረጽ ሰዎች ጋር የማድረስ ከሆነ ይሄን ነገር እናንተስ ቢሆነ እያደረጋችሁት አይደለ እንዴ? በመጽሐፍ ቅዱስ ለሌሎች ከእምነታችን ውጭ ላሉ ሰዎች እንድረስላቸው ተብሎ እኮ ትልቅ ስራ እየተሰራ ነው፣ እናውቃለን። ከነ ኮሌጁ ከነምኑ ከነምኑ ይሄ ሁሉ ነገር ማንም ግን የተቃወመ የለም። ምክንያቱም መብታችሁ ስለሆነ መሆንም ስላለበት ደግሞ አንድ ሰው እስካመነበት ድረስ ያመነበትን ለሌሎች አካላቶች share ማድረግ አለበት። ያወቀውም ማለት ነው። እሱ ያገኘውን መልካም ሌሎች እንዲያገኙት ይተጋል። ያን ለምን አደረግ፣ ይህን እቅድ ለምን አቀድክ፣ የእኛን ሰዎች ለምን ነካህ አይባልም። የእናንተ ሰዎች በእውቀት ከተነኩ ችግር አለበት ከተባለና አንድ አካል ይዞት የመጣው ነገር አዋጭ ከሆነ ያ ሰውዬ ሲወጣ ያ ሰውዬ ሊወቀስ አይገባም። ምክንያቱም እናንተ ጋር ያልተሰራ ስራ አለ። የእምነቱን ተከታዮች በእውቀት የእውቀት ጠገብ ለማድረግ የሰራችሁት ስራ አናሳ ነው ማለት ነው። የራሳችሁ ድክመትን ማህበረሰቡን በመውቀስና የወሰዳቸውን አካሎች ደግሞ የሄዱበትን አካል መኮነን አይደለም። ይሄ አዋጭ አይደለም። አደባባይ ላይ ወጥቶ በዚህ ደረጃ ልክ የሆነ በመንጋ በሆነ እንትን ተገደው እንደሄዱ፣ ተማርከው እንደሄዱ፣ በሆነ ጥቅማ ጥቅም ታለው እንደሄዱ ተደርጎ እንደ በዚህን ያህል ደረጃ መለቀስ የለበትም። በጥቅም ከሆነ አማኙን በመንፈሳዊም ብቻ ሳይሆን የጥቅም እንትን ካለበት ማለት ነው። እነዚህን ነገሮች መደጎም፣ ይሄን ነገር በዚህ ነገር ተታለህ መውጣት የለብህም ብሎ አጠንክሮ አስተምሮ እዛው የእምነቱ ቦታ ላይ እንዲረጋ እንዲጠናከር ማድረግ ነው እንጂ በዚህን ያህል ደረጃ ባልተፈጠረ ነገር ማለቃቀሱ ተገቢ አይደለም። እየተደረገ ያለ ከሆነ ደግሞ ትክክል ነው ብዬ ነው የማስበው። ልክ ሙስሊሙ ወደ ራሱ የሌላ እምነት ተከታዮችን የሐቁ መንገድ ይሄ ነው ብሎ እንደሚጣራና እንደሚለፋው ፕላን አድርጎ እንደሚንቀሳቀሰው እናንተም እያደረጋችሁ ነው። በርካታ ሙስሊሞች ወደ እናንተ እንደሄዱ መርሳት የለባችሁ። እናንተ ጋር የመጡት በምንድን ነው ታዲያ የመጡት? እቅድ ፕላን ነድፋችሁ በስራ ያመጣችሁት ነው አይደለ? እዚህም ጋር ደግሞ ሰዎች ሲመጡ መለቀስ የለበትም። ምክንያቱም እዚህ ጋር ስራ መሰራት አለበት። በተሰራው ስራ ደግሞ ሰዎች መጥተዋል። ከዛ አኳያ ነው ጉዳዩ መታየት ያለበት እና አንዳንዴ የሌለ ነገር ባይወራ ጥሩ ነው ብዬ ነው የማስበው። እስኪ እንቀጥል።
ጠንቋይ ቤት በትክክል ህዝብ እየሄደ ነው፣ ባለስልጣን እየሄደ ነው፣ ነጋዴው እየሄደ ነው። ታዲያ እንዴት ነው? ስንት ሰባኪ እያለን፣ ስንት ሰንበት ትምህርት ቤት እያለ፣ ስንት ማህበራት እያሉ ጠንቋይ ቤት ጨምር። ሌላው እና ብዙ የሆነ ክፍተት እንዳለ ያሳያል ማለት ነው። ሌላው እንደው በኢትዮጵያ የ20 ዓመት እቅድ እየተተገበረ ነው የሚል እንደምን አንሳ፣ የ20 ዓመት እቅድ እየተተገበረ ነው አለ። ምንድን ነው? በይበልጥም በእስልምናው እና በፕሮቴስታንቱ ድንገት ዶክተር ዘራየው አንስተው ሊሆን ይችላል። የመጀመሪያው ታሪክ ማበላሸት ነው። በትክክል ታሪክ የተበላሸ ነው። በትክክል ድሮ ስለ ነጃሺ መስጊድ የመሳሰለው በኢትዮጵያ የሰለመ ንጉሥ የለም ብላ ቤተክርስቲያን ብዙ ትናገር ነበር። አሁን እሱ ቀረ። ኑሮስ የሚባል የለም። አቡነ አኖሬዎስ ናቸው ባሌ ውስጥ ያለው የእሳቸው።
ተመልከቱ እንግዲህ ይሄ ቅድም ስለሰማችሁት ነው መልሼ ማሰማቱ በጣም ስለሚገርም ማለት ነው። በነጃሺ ታሪክ ኢትዮጵያውያን አይደለም ዓለም በመሰከረው ሀቅ ላይ ከቤተ ክርስቲያን እንትኖች ጸሐፍቶች ድሮ የጻፉትን ታሪክን ወይም ደግሞ የተደረገን ነገር እውነትን የመደበቅ ዓላማ ያ ነገር አሁን ላይ ከሽፎ ሀቅ ሲወጣና ያን ነገር ሰው ወደ ማመን ሲመጣና አንዳንድ እንደውም ጸሐፍቶች ከዚህ በፊት እንደውም በዚህ ጉዳይ ላይ ብዙ ሲናገሩ የነበሩት ሰዎች እነ ዲያቆን ዳንኤል ክብረትን ጨምሮ ማለት ነው በነጃሺ ላይ ያለውን አቋም ሰምታችኋል። እሱንም ላሰማችሁ እችላለሁ መጨረሻ አካባቢ። ከዚህ በፊት የነበረኝ አስተሳሰብን ቀይሬያለሁ አለ ሲያቅ ማለት ነው። ምንድን ነው እንዲደበቅ የሚችለው? ታሪክ ሲጻፍና የኢስላም ታሪክ ወይም የኢትዮጵያ ሙስሊሞች ታሪክ በእነማን ነበረ ሲጻፍ የነበረው? በቤተ ክህነት ሰዎች ነው አይደል ሲጻፍ የነበረው? ሀቅ ለሀቅ ለእውነት ያላቸው እንትን የወረደና ነገ በታሪክ እንጠየቃለን ብለው አይናቸውን ጨፍነው በዚህ ጉዳይ ላይ አንጠየቅም፣ ሁሌ ታሪክ እንደተደበሰበሰ እንደተደበቀ ይቆያል ብለው ነበር ያንን ያደረጉት። ዛሬ ግን ሙስሊም ጸሐፍቶችን መጡ። ከዛውም ደግሞ ከእምነቱ ተከታዮች ደግሞ አንዳንዶቹ ወደ ማመን መጡ። ታሪኩ ትክክል እንዳልሆነና እውነታው ምን እንደሆነ እየተገለጸላቸው ሲመጣ ይህንን ነገር ወደ ማመን መጡ። ማንም ያስገድዳቸው የለም። ዓለም በነጃሺ ጉዳይ ላይ ኢትዮጵያውያን ተውትና ካዱት ችግር የለውም። በዓለም ደረጃ ግን በታሪክ ንጉሥ ነጃሺን እናንተ አንቀበለውም ብትሉ ዓለም ግን የተቀበለው ነው፣ በታሪክ የሚታወቅ ነው። ሌላው ይቅርና ሙስሊም ሆኖ ለመሞቱ ማረጋገጫ ከፈለጋችሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለነጃሺ ብቻ ነው ሰላተል ገይብ የሰገዱት ማለት ነው። ለመጀመሪያ ጊዜ በሩቅ ያለ አንድ ሙስሊም ሰዎች ተከታዮች ላይኖሩት ይችላሉ። የእምነት በዙሪያው ጫናዎች ሊኖሩበት ይችላሉ። ነገር ግን ለመስለሙ ማሳያ አንደኛ ብዙ ታሪኮች አሉ። ያንን ነገር ማንሳት እንትን ባይባልም ማለት ነው። ምክንያቱም ይንዛዛብናል የተነሳንበት ዓላማ ሰዓትም እየሄደ ስለሆነ ማለት ነው። ነገር ግን ነጃሺ ሙስሊም ለመሆኑ ምንም የሚያጠራጥር ነገር የለም። ዓለም ይህንን በምንም ግራም ቀኝ ሳይል ያወቀው እውነት ነው። ዝም ብለን እኛ ኢትዮጵያውያን ሙስሊሞች የእኛ ሰው ስለሆነ እኛ ብቻ እየኮራንበት ታሪኩ የእኛ ነው ብቻ አይደለም ብለን የምናወራው የመላው ዓለም የሙስሊሞች ታሪክ ነው። የነጃሺ ታሪክ የቢሊየን ሙስሊሞች ማለት ነው። ምንም ልንደብቅ ብንለው ማይደበቅ ማለት ነው። የመንደር ጸሐፊዎች በጻፉትና ሊደብቁት ብለው ሞክረው አምልጧቸው አፈትልኮ እውነታው ሲወጣ እዛ ላይ ማለቃቀስ ሳይሆን ማመን ነው። በቃ ለጊዜው እውነት ትደበቃለች፣ ግን ተቀብራ አትቀርም። ሐቁ ወጣ። ስለዚህ ነጃሺ ሲሞት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰግደውበታል።
ከሙስሊም ውጭ ደግሞ ለሌላ እምነት ተከታይ ሰላት አይሰገድም፣ በሞተ ሰው ላይ ማለት ነው። ለዚህ ብዙ ማረጋገጫዎች አሉት ነጃሺ ሙስሊም ለመሆኑ። ነቢዩን ሰለላሁ ዐለይሂ ወሰለም ኡሙ ሐቢባን ከስደተኞች መካከል ማለት ነው ሀገር መጥተው እንግዲህ ካገቧቸው ሚስቶቻቸው መካከል አንዷ ኡሙ ሐቢባ ናት። እሷን ያገቧት እንዴት ነው? በማን አማካኝነት ነው? ነጃሺ ነው አይደል የዳራቸው አባት ሆኖ የኡሙ ሐቢባ ወልይ ሆኖ ለረሱል ሰለላሁ ዐለይሂ ወሰለም ኡሙ ሐቢባን የዳረው ነጃሺ ነው። ነጃሺ ሙስሊም መሆኑን ብዙ ማሳያዎች አሉ። ዝም ብለን ስንጠቃቅስ ጊዜ እንዳይሄድብን ዝም ብሎ ደግሞ ጉንጭ አልፋ ንግግር ነው የሚሆንብን ማለት ነው። እና ኑር ሁሴን የለም ስንል ነበረ። የሆነ ስም ተጠቀሰ። እኔ በጣም ገርሞኛል። አሁንም አሁን ይሄ እስቲ የሚያከራክር ነው። ኑር ሁሴን የሚባሉ ሼክ የሉም እንትን ነበሩ ተብሎ የሚከራከር ነው። በአንድ ግለሰብ ላይ ማለት ነው። የእምነት አባት ጠንካራ እንትን ሊሆኑ ይችላሉ። ጉዳዩ ግን ለኢስላም ያበረከቱት እንትን ካለ በታሪክ ይዘከራሉ። ከዛ ውጭ ግን የምናመልካቸው ሰዎች አይደለም። እንውሰድም ከተባለ መውሰድ ይቻላል። ታሪካቸውን ግን መውሰድ አይቻልም። ግን ያን ሰው የእኛ ነው ስንል evidence ያስፈልጋል። አሁን ላይ እንደ ድሮ በተረት ተረት በምናምን ሳይሆን መረጃ ማለት ነው። ቁርአንም የሚለው ምንድን ነው? هاتوا برهانكم ነው። ማስረጆቻችሁን አምጡ ነው። ዝም ብሎ አይደለም። የእንትን ነው በግምት ነው በታሪክ በምናምን እያለ የምንለው ሳይሆን ለእያንዳንዱ ነገር መረጃዎች አቅርቡለት ነው የሚለን ማለት ነው። ሌላው ምንድን ነው? ሞቃዲሾን ለመጀመሪያ ጊዜ ማለት ነው ትርጉሙ እንግዲህ ዛሬ ነው የሰማሁት፣ ስቄ ጨርሼ ነው። እስኪ እንስማ፣ እንደው ሶማሊያዎች ሲሰሙ ምን ይሉ ይሆን ትርጉሙ?
ነጃሺ መስጊድ የመሳሰለው በኢትዮጵያ የሰለመ ንጉሥ የለም ብላ ቤተክርስቲያን ብዙ ትናገር ነበር። አሁን እሱ ቀረ። ኑር ሁሴን የሚባል የለም፣ አቡነ አኖሬዎስ ናቸው ባሌ ውስጥ ያለው የእሳቸው ነው መስጊድ የሆነው።
አቡነ
ቤተክርስቲያን ታሪክ ሰምታችሁ እንደሆነ ኧረ እባካችሁ ትል ነበር ቤተክርስቲያን። እሱ ሁሉ ተረሳ። አሁን ግን ቤተክርስቲያን በራሷ የ100 ዓመት ታሪክ ነው ያላት የሚል መጽሐፍ እየተጻፈ ነው። እንዲሁም ከክርስትና የበለጠ ወደ
አሁን እስቲ ይሄ ያሰጋል። ቤተ ክርስቲያን የ100 ዓመት ታሪክ ብቻ ነው ያላት ብሎ አንድ ሰው ከጻፈ ላ እንደዛ አይደለም፣ የ100 ዓመት ታሪክ ሳይሆን የዚህን ያህል የሺህ ዓመት ታሪክ አላት ብሎ መጽሐፍ መጻፍ ያለበት ማን ነው? የእምነቱ ተከታይ ነው አይደለ? አንድ የሆነ አካል መጥቶ የዛን እንትን ቀንሶበት ዋጋውን አውርዶ በዚህ ደረጃ ነው ብሎ አንድ ሰው ሲጽፍ ለዛ ምንድን ነው እንዲህ መድረክ ላይ ወጥቶ ከማለቃቀስ ማለት ነው የኢትዮጵያ ኦርቶዶክስ ታሪኳ የሺህ ዓመታት ነው ብሎ አንድ ሰው እውነታውን ይዞ መጥቶ ለዚህ ለተነሳው ወይም ደግሞ ለስም ማጥፋት ወይም ደግሞ ለታሪካችን መጥፋት እንዲህ አይነት ነገሮች ቀርበውበታል። ይሄ ደግሞ ትክክል አይደለም፣ ሊስተካከል ይገባል ብሎ መሞገት ያለባቸው በእውቀት ነው። የ100 ዓመት ታሪክ ሲል የ1000 ዓመት ታሪክ ነው የሚል አንድ ጸሐፊ መገኘት አለበት። እውነትን ይዞ መምጣት ማለት ነው። አይመለከተንም። ይህንንም የጻፈው አካል ሙስሊም ከሆነ ከተማረው ከምኑ ከምኑ አኳያ ማለት ነው። ምክንያቱም ቁርአን ወርዶለት አይደለም፣ ሐዲስ ተነግሮት አይደለም የኢትዮጵያን ታሪክ የሚያውቀው ተምሮ ነው አይደለ? ታሪክን ጥንቅቅ ብሎ አውቆት ነው አይደለ? ባወቀው ከጻፈ አብሮት የተማረው ደግሞ የኦርቶዶክስ እምነት ተከታይ ደግሞ ልክ አይደለህም ብሎ ሙስሊም ጸሐፊውን መሞገት አለበት። ከምን አኳያ? ከእውቀት አኳያ። ከየትኛው የእውቀት አኳያ? ቁርአንም ሐዲስም አይደለም የጠቀሰው ይሄ ሰው ታሪኳን ለመናገር የሺህ ዓመትም ይሁን የሚሊዮንም የምንም ይሁን ከተማረው ከዓለማዊው ከእውቀት አኳያ ስለሆነ በዛ ዘርፍ ደግሞ እንግዲህ ፉክክሩን በበላይነት እየመራችሁ ያላችሁት እናንተ ናችሁና የ100 ዓመቱን አይ የ1000 ዓመት ነው ብላችሁ መልስ መስጠት ያለባችሁ እናንተ ናችሁ። እኔ ስለዚህ ምንም የሚመለከተኝ የማውቀውም ነገር ስለሌለ ማለት ነው።
ጻፈ ነው። እንዲሁም ከክርስትና የበለጠ ወደ ሌላ ነው የምታደላው የሚል በጣም የሚያሳፍር መረጃዎች እየወጡ ነው። መጀመሪያ መሪጌታችንና ምዕመናችንን ከመግደላቸው በፊት ታሪካችንን ገለውታል። በሚገባ ታሪክ እየገደሉ ነው። ለምሳሌ በአዋሳ በአርባ ምንጭ በተደረጉ ከዛሬ 4 ዓመት በፊት በተደረጉ ስብሰባ
ያው ቶሎ ቶሎ ሰዓት እያየሁኝ ስለሆነ ለማሳጠር ያህል ነው። ሰዎች ተገደሉብን፣ እንዲህ ተቃጠሉብን፣ እንዲህ ቆሰሉብን፣ እንደዚህ ይህን ታሪክ ያው ምንድን ነው ስሙ አይጥና ድመት ምንድን ነው Tom and Jerry ካልሆነም በስተቀር ማለት ነው። አንዱ የሆነ ነገር አድርጓል። የራስን በጉያ የሰውን ባህያ ይባላል። እንደ ታሪክም ማለት ነው። የራስን በጉያ እንደብቃለን፣ የሰዎችን ግን በአህያ ላይ እንሰቅልና አረ ጉዱን ይሄንን ምናምን እያልን አየሩን አቧራ እናስነሳበታለን። እንዲህ አይደለም መሆን ያለበት።
ሰዎች ሲሞቱ ከኛ ሲሆን ለቅሶ፣ ከሌሎች ሲሆን ደግሞ ተደብቆ መሳቅ አይደለም። ችግር የፈጠሩት አካላቶች የራሳችን ሰዎች ሄደው የሃይማኖትን ጭንብል ለብሰው ማለት ነው ያንን ነገር አድርገውት ከሆነ ክርስትና በትክክል አትግደል ምናምን የሚለው ነገር እንደ ሕግ ስለሚጠቀምበት እነዛ ሰዎች በምን ኃጢአታቸው ተገደሉ ብሎ መኮነን ያለበት ክርስትናን መሰረት አድርጎ ሄዶ ጥፋት ያጠፋውን አካል ልክ አይደለም፣ ይሄ አካል እኛን አይወክልም ብሎ አደባባይ ላይ መጥቶ መናገር ነው የመጀመሪያ ክርስትና ተግባር መሆን ያለበት ማለት ነው። የሌላው አካል መስጂድ ሲቃጠልበት፣ ሰዎች ሲገደሉበት ጥግ ይዞ ከጀርባ እየሳቁ ከጀርባ ሐሴት እያደረጉ የእነሱ አንድ ነገር ሲነካ ግን ማለት ነው ዓለም ካልተደበላለቀች ማለት ፍትሐዊነት አይደለም። ታሪክ እናንሳ ከሆነ የዛሬ 4 ዓመት ምናምን እያልን ዝም ብለን የምንቆጥር ከሆነ ሙስሊሙም ብዙ የሚቆጥራቸው ታሪኮች አሉ። ነገር ግን የተዋቸው ማለት ነው ዛሬ ላይ ቢነሱ ሌላ መስዋዕትነት የሚያስከፍሉ ነገር ግን መረሳታቸው ጉዳዩን ተወት ማድረጉ ግን ለሰላሙ ለአብሮነቱ ይጠቅማል ብሎ የተዋቸው ብዙ ነገሮች አሉ። ብዙ ነገር ማንሳት ይቻላል። ወሎ ብንሄድ ቦሩ ሜዳ ላይ የተሰራ ታሪክ አለ። ማን ምን ላይ እንደሰራ እዚህ አልናገርም፣ ሁሉም ታሪኩን ስለሚያውቀው። ሙስሊሙ ትላንትና እዛ ቦታ ላይ ይሄ ነገር ደርሶብኛልና ዛሬ የሆነ ነገር ካልተከፈለኝ የሆነ ሰው ካልሞተ ብሎ ቡራ ከረዩ አላለም፣ ዝም ነው ያለው። ሐረር ላይ ጨለንቆን እናስታውሳለን። ብዙ ነገር ነው የተሰራው፣ ብዙ ብዙ ነገሮች ማለት ነው። ዛሬ ግን የሐረር ህዝብ ትላንትና ታሪክ እንዲህ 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 አይነት ነገር በደል ተፈጽሞብኛል ብሎ ዛሬ እንግዲህ የሆነ ነገር ለስራ ብሎ አገር እያዝ አላለም። ነገር ግን አልረሳም፣ ነገራቶቹም ይረሱ አይደለም። ግን ይሄ ነገር የተፈጸመው ትላንት በአባቶቻችን በቅድመ አያቶቻችን ዘመን የተሰራ ነው። ዛሬ ላይ ግን ያ ነገር እኛን አብረን እንድንኖር የሚያደርገን ምንድን ነው? ድጋሚ ያ ነገር እንዳይሰራ፣ ድጋሚ ያ ነገር እንዳይፈጠር ዋስትና ወስደን እርስ በርስ ተማምነን እንድንቀጥል ነው እንጂ የድሮ ታሪክ አንስቶ በማውራት ከሆነ ማን ዋጋ ሲከፍል እንደነበረ ታሪክ ራሱ ያውቀዋል። ታሪክን ብንደብቅም ብንሸፋፍንም ታሪክ በራሱ ብዙ የሚናገራቸው ነገሮች አሉ ማለት ነው።
በአርባ ምንጭ በተደረጉ ከዛሬ 4 ዓመት በፊት በተደረጉ ስብሰባዎች ለምናገረው ኃላፊነት ወስዳለሁ። ስም ብቻ ነው የማልጠቅሰው። በተደረጉ ስብሰባዎች ላይ ከፍተኛ የመንግስት ባለስልጣናት ሐዋሳና አርባ ምንጭን ያዙልኝ። ለእናንተ አክሱም ምናችሁ ነው ተብለዋል። ለእናንተ ግዕዝ ምናችሁ
ይኸው ለእናንተ አክሱም ምናችሁ ነው ያለው። ምንም ግልጽ እናድርገው። ሰውየው ሞቷል። እንግዲህ ጠቅላይ ሚኒስትር መለስ ዜናዊ ነው ይህንን ነገር ከጠቅላይ ሚኒስትር መለስ ዜናዊ ናቸው ይህንን የተናገሩት። ይህንንም የተናገሩት ደግሞ ከእምነት አኳያ አይደለም የተናገሩት። ማንም ያውቀዋል ይህንን ታሪክ እናውቃለን። የአክሱም ሐውልትን ለማስመለስ ጥረት በሚደረግበት ሰዓት ላይ እከሌ የማልለው ምክንያቱም መነሳትም ስለሌለበት ማለት ነው። ለዛ ጥረት ሲያደርጉ የነበሩትን አካላቶች የኮነኑበት ስም ጠቅሰው ስሙን አናነሳም፣ ግን እምነት አይደለም የተነካው እዚህ ጋር። በዓለም ላይ ጥያቄ ይነሳ ከተባለ በዓለም ላይ እስካሁን ድረስ ማለት ነው ስለ አክሱም ስለተነሳ ነው። በገዛ ሀገራቸው የቀብር ቦታ የሌላቸው አንዲት መስጂድ እንኳን የሌላቸው ህዝቦች የየት ሀገር ህዝቦች ናቸው? ይህ በገዛ ኢትዮጵያችን ማለት ነው። እንደው አቧራ ይነሳ፣ እንደው ሰው ማለቅ አለበት መሞት አለበት ከተባለ ለእምነቱ ይህንን ነገር በመስዋዕትነት እንጂ በሌላ መንገድ አይመጣም ተብሎ ቢባል ኖሮ የአክሱም ህዝብ እስካሁን በህይወት ይኖር ነበረ? ሙስሊሞች አንድ መስጂድ ለማግኘት ሲሉ ዋጋ ይከፍሉ ነበረ። ነገር ግን ፍትህ ይመጣል ብለው በጨዋነት እየተጠባበቁ ነው። አክሱም መስጂድ የተከለከለባት ኸይረ ነገር እንዳይሰራ ከነሱ ውጪ ማለት ነው። ነገር ግን መስጂድ የተከለከለባት ሀገር በመጽሐፍ ቅዱስም በእምነቱም የሚኮነኑ ብዙ ነገሮች ግን የሚሰሩባት የጭፈራ ቤቶች፣ አረቄ ቤቶች፣ የዝሙት ቤቶች መሰል ነገሮች የበዙባት ከተማ ናት፣ ይታወቃል። እነዚህ ነገሮች ከእምነት አኳያ እንደተፈቀዱ ተደርገው ሌላን እምነት ግን ከመጥላት ሂሳብ አኳያ ግን እስልምና ለምን መስጂድ እዚህ ጋር እንትን ይባላል ተብሎ ብዙ ክርስቲያኖች ራሱ የሙስሊም ደጋፊዎች የሆኑበት አጋጣሚ አለ። ምክንያቱም እውነት ስለሆነ ደግፈውታል። ለምን ብለው አንድን እምነት የሚረብሸው እምነቱ የማይፈልገው መርህ ሆኖ ወይስ የእምነት ተቃርኖ መያዝ? አንድ ሰው እኮ ሊሳሳት ይችላል መንገድ አይደለ እንዴ? ግን እያመነ ነው። ያላመነውን ሰው ወደዛ ማምጣት ይቀላል ወይስ ጭፈራ ቤቶች መክፈት ወይም ደግሞ ጭፈራ ቤት ለከፈቱት ሰዎች እውቅና መስጠት? እና በዚህ ደረጃ መገለጽም የለበትም ብዬ ነው የማስበው። ሰዓት ለማጠቃለል ያህል ብዙዎቹን ካነሳን ሰዓት አይበቃንም። በራሱ 8 ደቂቃ ነበረ በራሱ። ስለዚህ አንድ የምለውን ነገር ብዬ ቅድም ያልኳችሁን ነገር የመስጂዱን ነገር አዳነች አቤቤ ምን ብላበታለች? እውነት ሙስሊሙ የሚታማበት ጉዳይ ቁጥሩ ስንት ነው የሚለውን ነገር እናይና በሚበቃን ያህል ጥያቄዎች እንጠይቃለን ማለት ነው።
ታሪካችንን ገለውታል። በሚገባ ታሪክ እየገደሉ ነው። ለምሳሌ በአዋሳ በአርባ ምንጭ በተደረገ እንግሊዝ የፈጠረቻት ሀገር ነች። ያ አሁን ወደ ጽሁፍ ተቀይሯል። አርባ ምንጭ ላለው፣ አዋሳ ላለው ኦርቶዶክስ ምንህም አይደለም ተብሎ ታሪክ ተነግሮታል። የተጣረሰ ታሪክ። ቤተክርስቲያን አንዲት ናት፣ ኩላዊት ዓለም አቀፋዊት የምንለውን አጥፍተው እውነት ታሪክ ከተነገረ ደግሞ ብርብር ማርያም የት ነው ያለችውና ነው? መቋዲሾ ማለት ሶማሌ እኮ ክርስቲያን ነበር። መቅደሰ ማርያም ማለት እኮ ነው መቋዲሾ ማለት።
እስቲ እንደው ይሄንን እያዳመጣችሁ ያላችሁ የክርስትና እምነት ተከታዮች፣ የኦርቶዶክስ ንጹሐን ወንድሞች እህቶቻችን፣ እንደው አሁን ይቺን አባባል እንደው ስትሰሙ ምን አይነት ስሜት ነው የተሰማችሁ? ምን አይነት ስሜት ነው የተሰማችሁ? ይቺን ማወቅ እፈልጋለሁ። ሞቃዲሾ ማለት ትርጉሙ ምን ተባለ?
እንዳጠረፍ እኮ ኦሮምኛ የሚናገሩ የኢትዮጵያ ዘሮች አሉ። ኬንያ አሁን እንግሊዝ ሀገር እንግሊዝ የፈጠረቻት ሀገር ናት። ኩላዊት ዓለም አቀፋዊት የምንለውን አጥፍተው እውነት ታሪክ ከተነገረ ደግሞ ብርብር ማርያም የት ነው ያለችውና ነው?
ተመልከቱ።
መቋዲሾ ማለት ሶማሌ እኮ ክርስቲያን ነበር። መቅደሰ ማርያም ማለት እኮ ነው መቋዲሾ ማለት።
መቅደሰ ማርያም ማለት ነው ሞቃዲሾ ማለት ነው። ሙሉ በሙሉ ክርስቲያኖች ናቸው ተባለ። እንደው ከታሪክ አኳያ የእኛን ተውትና ዓለም ማለት ነው ሶማሌን ያውቃታል፣ ሶማሊያን ማለት ነው። በዛ ደረጃ ከሄድን እንደው በሀቅ መዝነው ወደዚህም ወደዚህም ሳይሉ እውነታውን የሚፈርዱ ሰዎች እቺን ታሪክ ቢሰሟት ከምን አኳያ ነው የተናገሯት ብሎ እኮ ነው የሚናገረው። የሆነ ነገርን አቀራርቦ ማለት ነው ከአማርኛ ጋር ስለተቀራረበ ሞቃዲሾ ማለት መቅደሰ ማርያም ነው ማለት። እሺ ሞቃዲሾ ምንድን ነው? ሞቃ ማለት መቅደስ ነው። ዲሾ ማለት ነው ማርያም ማለት። እንደው በአማርኛ መዝገበ ቃላት በአሁኑም በጥንቱም ተፈልጎ ሊገኝ የማይችል የሰውየው የራሱ ፍልስፍና፣ የራሱ ሀሳብ፣ የራሱ ስሜት ሊሆን ይችላል። በዚህ እንቋጨው። የመጨረሻውን ቪዲዮ እንዲሁ ሰዓቱን እንትን ላለማለት እሱን አካትትላችኋለሁ። እንግዲህ የነበረን ደቂቃ በጣም ረዝሟል። ቆይታችን ብዙ የሚያስወራ ቢሆንም እንደው ሀሳቡ እንደው በጣም የሚያስቅና የሚመለከቱ አካሎች፣ የሚታዘቡ አካላቶች ዝም ማለት የለባቸውም። ነገ አሁንም ማህበረሰቡ ዋጋ ሊከፍል ተዘጋጅቷል። በመርካቶ በንግድ ላይ ሙስሊሞች በለጡን፣ እርስ በርስ ነው የሚገዛዙት፣ አንዱ አንዱን ይደግፋል፣ አንዱ አንዱን እንትን ይላል ተባባለ። በዛ ደረጃ ከሆነ ፉክክር ከሆነ ንግድ ከሆነ ከእምነት ጋር ማያያዝ አይጠበቅብንም። እናውቃለን። እስኪ እናንተኑን ጥያቄ ሊጠይቆት እርስዎን ማለት ነው፣ በሆነ አጋጣሚ እንኳን ከሰሙት ማለት ነው። እንግዲህ አንዋር መስጂድ አጠገብ ያለ ቤተክርስቲያን ራጉኤል ቤተክርስቲያን ነው። ራሱን የቻለ ህንፃ ገንብቷል። በራሱ የሚከራዩ ሱቆችም እንደዚሁ ነበሩበት። እኔ እንኳን ሀገር እያለሁኝ ማለት ነው ለዛ ሱቅ ተከራይነት እንደ መስፈርት እንኳን የተቀመጠው ማለት ነው ሱቁን ለመከራየት እነማን ነበሩ? የግድ የኦርቶዶክስ እምነት ተከታይ መሆን አለበት ተብሎ ግልጽ ሆኖ ነበረ። ሙስሊም መከራየት አይችልም፣ ሌላ እምነት መጥቶ መከራየት አይችልም፣ ስራም ከተባለ ተብሎ ማለት ነው። በኋላ ላይ ነው ፉክክሩ በጣም ላቅ ሲልና አዋጭ አለመሆኑን ሲያውቁ ለሙስሊሞች ማከራየት የተጀመረው። ምንጣፉ ምኑ ምኑ የተለያዩ ነገሮች መሰራት የተጀመሩት፣ ኤሌክትሮኒክሱ እቃዎች ምናምን መሰራት የተጀመረው free ተደርጎ ነው። ገበያ ነው፣ በቃ ንግድ ነው። ከእምነት ጋር ምን አያያዛችሁ?
የምትሰሩት ፕላን አድርጋችሁ ራሳችሁን ሰዎች ለመጥቀም አደረጋችሁት። የእናንተ ጊዜ ትክክል ነው። ሌላው ጋር ስትሄዱ ደግሞ ያኛው በዚህ መንገድ ሲሄድ ለምን አንተ በዚህ መንገድ ሄድክ ብሎ ትላንት እሱ የሰራውን ስራ ሌሎች ሰርተው ሲገኙ ከመናገር ይልቅ እንደውም እኔው ያመጣሁት እኔው የጀመርኩት ነገር ነው፣ ነገር ግን በዚህ ተበልጫለሁ ብሎ እጅ መስጠትና ወይም ደግሞ ፉክክሩን በአብላጫ ለመውሰድ ገበያ ውስጥ እስከተገባ ድረስ አዋጩን መንገድ ይዞ መሄድ ነው እንጂ በጣም በለጠኝ፣ በሰንደል በለጠኝ፣ በእንትን በለጠኝ፣ በምግብ ቤት በለጠኝ፣ በምን እየተባለ የሆነ ተረት ተረት መሬት ላይ ቢወርድ ራሱ ከምንም አኳያ ከእምነት አኳያ እንኳን አምጥተው ሲመዝኑት እንኳን ያስጠላል። ስለዚህ ከዚህ አኳያ እነዚህ አይነትን ሰዎች ማዳመጥ ራሱ የሆነ የእምነት ክብርን ማውረድ ነው። ሀቂቃ የእኛንም የሌሎችንም እምነት ማውረድ ነው። እንደዚህ አይነት ሰዎች አቁሙ መባል አለባቸው። የሚያወሩት ወይም መታከም የጭንቅላት የአእምሮ ችግር ካለባቸው እነዚሁ ሰዎች ናቸው እንደው ጸበል የሚያስፈልጋቸው። ራሳቸው ነው መገምገም ያለባቸው፣ ራሳቸው ነው መፈተሽ ያለባቸው። የሆነ ድብቅ ዓላማ አላቸው። ማህበረሰቡ አብሮ እንዳይኖር በሰላም የሆነ ኮሽ ባለች ቁጥር በዚሁ አጋጣሚ እቺን ታሪክን እቺ የሌለ ታሪክ እያመጡ ከሰማይ ይሁን ከምድር የመጣ የማይታወቅ ነገር እያመጡ ልጥፍ እያደረጉ ማህበረሰቡን የሚያባሉት የሚያዋጉት የማይሞቱ ግን ማለት ነው። እነዚህን ሰዎች ነው መጠንቀቅ ያለብን። እነዚህን ሰዎች የሚይዝልን አካል ደግሞ ብቅ ብሎ እንደው ውለታ ቢውልልን መልካም ነው ብዬ አስባለሁኝ። ቀጣዩን ቪዲዮ እንግዲህ ተከታተሉ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። እንግዲህ ከማለዳ ስንቅ ወንድማችሁ በድር ነኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 89 ቦታዎችን ሰጥተናል። 4 ኪሎ ያለውን መንትያ ህንፃ በደርግ ዘመን የተወረሰውን እንዲመለስላቸው አድርገናል። እነኚህ 89 ቦታዎች በካሬ ሜትር ካየነው ከ1 ሚሊዮን በላይ ናቸው። በየትኛውም ዘመን ወደኋላ መልሳችሁ አጥንታችሁ ብታመጡ ከዚህ የተሻለ በህጋዊ መንገድ መስተንግዶ የተደረገበትን ጊዜ ማስረጃ ማምጣት የሚቻል አይመስለኝም። እኔ ባለኝ መረጃ ልክ ማለት ነው። የኢትዮጵያ እስልምና በአጠቃላይ 85 ቦታዎችን አስተናግደናል። በካሬ ሜትር ስናየው 260,938 ነው። አጠቃላይ የወንጌል አማኞችን 47 ቦታዎችን አስተናግደናል። በካሬ ሜትር 98,290 ነው። የሰባተኛ ቀን አድቬንቲስትን ሶስት ቦታዎችን አስተናግደናል። 6812 ካሬ ሜትር ነው። የኢትዮጵያ ካቶሊክን ሶስት ቦታዎችን አስተናግደናል። 7700 ያክል ቦታዎች ናቸው ካሬ ሜትር ነው። እነኚህ ናቸው በተቋም ደረጃ ለየብቻ ራሳቸውን ችለው በሀገር ደረጃ እውቅና ተሰጥቷቸው ተመዝግበው ያሉ ቤተ እምነቶች። ሌሎች በተናጠል ይመጣሉ። በተናጠል እንደዛ እናስተናግድም ብለን አቁመናል። በአካል ቦታ ላይ ሄጄ የአደባባይ የሁላችንም ነው፣ የኢትዮጵያውያን ነው። ማንም ሊወርስም ሊያስወርስም አይችልም። ወራሽና ተወራሽም የለም።